የሌለው ድሃ፣ ለማኝ፣ ችጋራም፣ ፈሪ።
አትደንግጡ፣ እየሰደበኝ አይደለም። ማንነትን በተመለከተ ጥሩ ርዕስ ይዘን እየተመካከረና እየተወያየን ነው። እስከ መጨረሻው ይመልከቱ። What's up everybody, it's your boy ቶሚ። እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ተመልሰን በአዲስ ቪዲዮ ከች ብለናል። ዛሬ ትልቅ እንግዳ ይዤላችሁ የመጣሁት ማንያዘዋል እሸቱ። እሱ ማስተዋወቅ ባይጠበቅብኝም ግን እንደ ልምድ ያህል ማለት ነው ራስህ ማስተዋወቅ ግድ ይላል።
Yeah, ማንያዘዋል እሸቱ እባላለሁ። የስብዕና ግንባታ መምህር ነኝ። ማህበራዊ ሚዲያ ላይ influence የሚያደርጉ፣ positivity ን የሚያጎሉ፣ መንፈሳዊነትን የሚያስተምሩ ቪዲዮዎችን ነው create የማደርገው። ያው ቢዝነሶች ላይ በጣም ንግግር አደርጋለሁ። ሰዎችን coach አደርጋለሁ። And ይሄ ነው ስራዬ እንግዲህ።
አሪፍ። አይ የብዙ ሰው ህይወት የመለወጥ አቅም ያለው ሰው ነው።
Thank you.
ቀልድ እንዳይመስላችሁ። እና ዛሬ ከማን ያዘዋል ጋር አሪፍ ሀሳብ ይዘን የመጣን ይመስለኛል። አንደኛው ያው ዋነኛው ማንነት ላይ የሚያተኩር ሀሳብ ነው። አብረንም እንደ skit ም እና ዩቲዩብ ቪዲዮ ዩቲዩቡን ደግሞ normal ረዘም ያለ behind the scene ኑም ይኖራል። የ skit ኡ ግን ማንነት ላይ በደንብ የሚሰራ ነገር ነው እየሰራን ያለ ነው። So ማንነት የሚለውን ነገር ብዙዎቻችን ያው ቅድም አውርተናል። ማንነት የሚለውን ነገር ማንነታችንን የሆነ የምናልፈው ነገር አለ፣ የምንረሳው ነገር አለ፣ ወይም ከራሳችን ይልቅ ሌላ ሰው ላይ የምናተኩርበት ነገር አለ፣ ወይ ደግሞ ሰው ለመብለጥ or ከሰው በላይ ለመሆን ብለን ራሳችንን የምንዘነጋው ነገር አለ።
ልክ ነህ።
እና ስለዛ ነገር ነው የምናወራው። እስቲ ስለዚህ ምን ሀሳብ
I mean የሰው ልጅ ማንነቱን የሚፈልግ ፍጥረት ነው የሰው ልጅ ማለት ነው። አሁን ዶሮ የማንነት ጥያቄ የለበትም። ዶሮ ዶሮ ነው፣ አህያ አህያ ነው፣ አይጠይቅም። ዛፉ በቃ apple apple ነኝ ብሎ ይኖራል። ግን የሰው ልጅ ከሆነው ሌላ ነገር መሆን ስለሚችል የምንለብሰው ማንነታችን ማውራት ስለምንፈልግ ነው። ለምሳሌ ናይኪ ጫማ ስታደርግ you're seeking I'm Nike የሚል አንተ ውስጥ በናይኪ፣ አንተ ውስጥ በመኪናው፣ በ follower ኦች፣ በምትበላው ምግብ ማንነት የሚፈልግ የውሸት ማንነት አለ። ማንነት ነው seek የምናደርገው በነገራችን ላይ። አንገታችን ላይ ማተብ ብናደርግ፣ ቆብ ብናደርግ፣ እንደ ሙስሊሞች የምናደርጋቸውን ነገሮች ሁሉ ስናደርግ ስትመለከት ሙስሊሙ ሙስሊማዊ ማንነቱን ይናገራል፣ ክርስቲያኑ እንደዚህ ይናገራል፣ ባለሀብቱ ሰዓቱን አድርጎ ምናምን ይናገራል፣ ሞዴሉም እንደዛው የሚዝናናበትን ቦታ ካየኸው፣ post ኡን ካየኸው፣ ኢንስታግራሙን ካየኸው እኔ እንደዚህ ነኝ ለማለት ነው። ግን ያ ማንነት አይደለም የኛ ትክክለኛ ማንነት።
እሱ ልክ አይደለም።
አዎ፣ የእኛ ትክክለኛ ማንነት ፈጣሪ ራሱ የሰጠን ንጹህ ማንነት አለ። አሁን እዛ ጋር ትምህርት ቤት ያያቸው ልጆቹን እዛ ጋር ይጫወታሉ፣ ይዘላሉ፣ ይሮጣሉ። That's our true ማንነት። ይጠጋል ይጠጋል። ጀጅ አያረጉም፣ አይፈርዱም፣ አይፎካከሩም። ገባ? Honest ናቸው፣ curious ናቸው። የሰው ልጅ ትክክለኛ ማንነት ከልጅነቱ እየጠፋ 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 ሲያረጅ የሚወዳደር፣ የሚፎካከር፣ ሰውን ለመብለጥ የሚሞክር፣ የሚጠላ፣ የሚያጠቃ የውሸት ማንነት እየተፈጠረ ይመጣል ማለት ነው። ስለዚህ ማንነት ስንል አንድ የዘነጋነው ልጅነታዊ ማንነታችን ላይ የነበረ መንፈሳዊ essence አለን። እሱ ፍቅር ነው፣ ደስታ ነው፣ ሰላም ነው፣ መረዳት ነው። አንድ ሰው ለምሳሌ አሪፍ ቦታ ሄዶ ከተዝናና ሚቀና ሰው አለ። Social media ይመቸው፣ በቃ ምን አገባ፣ ይመቸው፣ ይዝናና፣ ይብላ፣ ይጠጣ፣ አሪፍ ሰዓት አድርጓል፣ አሪፍ መኪና ነድቷል፣ ይመቸው። ገባ? በሰው ስኬት የሚደሰት ሰው በጣም ጥቂት እየሆነ መጥቷል። ለምን?
በጣም።
አንተ follower ስታገኝ ከኔ ላይ ነጥቀህ የምታገኝ ይመስለኛል። No, no፣ እንደዛ እኮ አይደለም። አንተም subscriber ማግኘት ትችላለህ፣ እኔም subscriber ማግኘት እችላለሁ። የአንተም ተከታዮች የኔ ሊሆኑ ይችላሉ። አብረን ልናደርግ እንችላለን። ግን የእኛ ego ወይም ፈራሽ ማንነታችን የሚያተኩረው እጥረት ላይ ስለሆነ ሰው ሲያገኝ እሱ የሚያጣ ይመስለዋል። የሰው ልጅ ይሄ ሁሉ ፀሐዩ፣ አየሩ፣ ዛፉ የሚፈልቀው ከፈጣሪ መንግስት ነው። እዛ ውስጥ ደግሞ ገደብ አልባ ነገር ነው ያለው። ያንተ እንጀራ ይሻክታል እንጂ ማንም አይበላው። ያንተን ተከታይ ማንም አይበላው። YouTuber ን ዩቱብን ወስደው ራሱ አስፈልተዋል። ያንተ ስለሆነ ነው። ገባ? ስለዚህ the thing is መሞትና መጥፋት መቀበር ያለበት ማንነት አለ። ማደግና መበልጸግ ያለበት ማንነት አለ። ያ መንፈሳዊ ማንነት ነው። ብዙ ሰዎች አያውቁም። የሰው ጭንቀት ያን አለማወቅ ነው። የፈለገ ዓለምን ሁሉ ብታገኝ መንፈሳዊ ማንነትን ካላገኘ ችጋራም፣ ዳሃ፣ ሱሰኛ፣ ደባሪ፣ አስጠሊታ life ነው የምትኖረው። መንፈስን ካገኘ ግን ውጫዊ ማንነት ብዙም ባይሆን cool ባትባል እንኳ እየተረጋጋ ትመጣለና እኔ ማንነትን በዛ መነጽር ነው የምመለከተው።
እሱ ልክ ነው በጣም።
ይመስለኛል። ግን አሁን እንዳልከውም society ውስጥ ራሱ ራስን እንድትሆን ይፈቅድልሃል?
ኧረ በለው።
አይደለ?
ኧረ በለው፣ ሞቶ ነው እንደ አንተ ራስን የምትሆነው ሞቶ።
በጣም አይ society ው እኔ እንደተረዳሁት ከሆነ ማለት ነው even ስናድግ ምንድን ነው በደንብ አንብብ፣ ጊዜ ውድድር ነው ምናምን ተብለ ከሰው ጋር እንድትወዳደር ነው እንጂ እንትን የሚያደርገው።
ትምህርት ቤት።
አዎ፣ ከትምህርት ጀምሮ ጊዜ ውድድር ነው የምትባለው። ያ ማለት ምንድን ነው? Okay ብለህ ያን ሰው ለመብለጥ ነው የምትሰራው። ገብቶሃል?
ቶሎ ቶሎ የጨርሰ class ቶሎ ትዝ ይላል። ፈጥኖ የሚጨርስ ሰው በቃ ጎበዝ ይባላል። ረጋ ብሎ መሄድ ሰው መኮረጅ ለምሳሌ ለምንድን ነው የማይፈቀደው? መተባበር አይደል? ስራ ቦታ እኔ እናንተ አንተባበርም፣ እየተባበርን ነው አይደለ? ፈተና ላይ ምን አለ ቢረዳዳ፣ አንዱ አንዱን ቢያሳይ ምን አለ? ምን ችግር አለ? እንዴ ያልገባው እና ብሎ ቢያሳይ አንተ ብቻህን ደብቀህ ምክንያቱም ነገ ተደብቀህ ስለምትቀጠር ብቻህን ብሎ subconsciously የሚያስተምር ዓለም ያንተ ጠላት እንደሆነ፣ ጓደኛ ጠላት እንደሆነ፣ ብቻህን ማደግ እንዳለብህ ነው የሚያስተምር። ማህበረሰቡ እነዚህ ውብ የሆኑ ልጆችን ይፈጥርና እንደ ራሱ ያደርጋቸዋል። እንደ ራሱ ትክ የሌለው ድሃ፣ ለማኝ፣ ችጋራም፣ ፈሪ፣ ገባ፣ ዘረኛ፣ ውሸታም፣ ሱሰኛ ትውልድ እየፈጠረ ይመጣል ማለት ነው። ማህበረሰቡን እየሰማ ከሆነ by default ሞተሃል፣ ተቀብረሃል። ተራ መደበኛ ሰው ነህ። ሰው ምን ይለኛል ብለህ የምትጨነቅ ከሆነ ለሰው ለሰርግ ለማህበሩ ገባ ምን ይለኛል ብለህ የምትኖር ከሆነ by default እስር ቤት ውስጥ ነህ። እኔ ምን ያህል ከመንጋው የተለየ ህይወት እኖራለሁ ብዬ ነው ጀጅ የማደርገው። ለምሳሌ እኔ የማደርገውን ነገር ማህበራዊ ሚዲያ ላይ ሁሉም ሰው ካደረገ immediately ነው የማቆመው። ትክክል መሆኔን የማቆመው ደግሞ ሰው አይረዳኝም። ሰው የተረዳው ሰው ከሆንክ ተራ ሰው ነህ። ይሄ መንጋው አንተን ከተረዳ፣ የምታወራው ነገር ከገባው፣ በቀላሉ ከገባው እያወራ ያለው ተራ ነገር ነው። ስለዚህ ምንድነው ማድረግ ያለብህ? Real ትክክለኛ ሰው ብዙ ሚሊዮን ሰዎች በዚህ ጋር ቢሄዱና ሁለት ሰዎች በዛ ጋር ቢሄዱ ሁለቱ ሰዎች ጋር ሄዱ። ብዙ ሚሊዮን ሰዎች ኦ እያሉ የሆነን ፓርቲ ከደገፉ፣ የሆነን product ገዙ፣ trust me፣ የሆነ ሰው ብቻውን በዛ ጋር ከሄደ ያም ብቸኛውን ሰው ተከተል፣ ያም ብቸኛ ሰው ተከተል። ያ ሰው ነው እነዚህ የሚመራቸው። ስለዚህ ምንድን ነው ማህበረሰቡን መስማት የለብንም። Of course እናክብር፣ of course ጥሩ ባህል አለን እንቀበለው። አብዛኛው ግን መወገድ ያለበት ያረጀ፣ በአዲሱ ዓለም የማይሰራ ያረጀ እሳቤ ነው ማህበረሰቡ ጋር ያለው። ምን መሰለ፣ ማህበረሰቡ እንደሚያደርግ ልንገርህ። መጀመሪያ plane ከመፈጠሩ በፊት ጮሁባቸው፣ ሰደቧቸው፣ አጠቋቸው። Plane ኑ ሲፈጠር ግን አሃ plane ኑ እንደዚህ ብሎ ይቀበሉታል። ማህበረሰቡ የማያውቀው ሌላ dimension አለ። ያን dimension የምታገኘው ብቻ ነው። ክርስቶስን በለው፣ ትልልቅ እነ ተስላን በላቸው ብቻቸውን ነው መጀመሪያ። እነ ዳቪንቺ ብቻቸውን ነው የሚሆኑት። ብቻቸውን የሆኑና ማህበረሰቡን የሚመራ ነገር ይፈጥራሉ። ስለዚህ ማህበረሰቡን መስማት የለብንም። በተለይ influencer ከሆንክ፣ ትልቅ ለውጥ አመጣለሁ ብለህ ካሰብክ ማህበረሰቡን መስማት የለብንም፣ መለወጥ ነው ያለብን ማህበረሰቡን ማለት ነው። ስታይ ይኸው ማህበረሰቡ ደስተኛ ነው፣ ሰላም አለው፣ ባለሀብት ነው። ገብቶሃል የምልህ? ሁሌ ሲያማር ነው የምታየው። ሁሌ እኝ ሲል ነው የምታየው። ሁሌ መንግስት ይለወጥ፣ እንደዚህ ኑሮ ተወደደ፣ ዘይት በዚህ ገባ ሲል ነው የምታየው። ገባ? ሁሌ የትምህርት ስርዓቱ ችግር አለበት ሲል ነው የምታየው። አንድ ቀን መፍትሄ ሲያመጣ አታይም። እንደዚህ ከሆነ እኔ ማህበረሰቡን አልሰማም፣ ማህበረሰቡን እለውጠዋለሁ። የሌላ አዲስ idea ያመጣና እብድ እመስላለሁ መጀመሪያ። ከዛ በኋላ ስታይ እነሱ እንዳበዱ እየተረዱ ይመጣሉ ማለት ነው። ይሄ ነው ትክክለኛው መንገድ፣ ይሄ ነው። ገባ? ድሮን የነበርኩኝ እብድ፣ አሁን ደግሞ እነሱ ናቸው እብድ። That's it። እንደዚህ መሆን መቻል አለብን።
በጣም አይ ይሄ ልክ ነው። እና ይሄ ራሳችንም እንዳንሆን ብዙ የሚያግዱን ነገሮች even still አሁን ለምሳሌ አሁን እኔ እንደ social media influencer ነኝ። በምሰራቸው ነገሮች ያው በቀልድ መልክ ሰውን ማስተማር ምናምን ነው። Even አሁን ዩቲዩብ ላይ ምናምን ሀሳብ አምጥተህ ስትሰራ ሰው ምን ይላል መሰለህ? ውይ በቃ ሀሳብ ጠፋ፣ ውይ በቃ ጠፍቶብን የምሰራው። ያን የምሰራው ሁላ አንድ idea እንደሆነ ሁላ አንዳንድ ሰው አያውቅም። So ያ ምንድን ነው የሚያደርግህ? ራስን ከመሆን ሌላ ሰው ሰርቶ view እንደሚያገኘው እንድትሰራ ነው የሚፈልገው። አንተ የራስን ነገር ስታመጣ ገብቶሃል፣ የሆነ ነገር አይተህ አዲስ ወይ content creator ስትሆን እዚህ ሀገር አሁን በጣም የተለመደ አሰራር አለ። ከዛ ውጭ ወጥተህ እስቲ የተንቀሳቀስኩ ልስራ or ዋነኛም ብዙ ጊዜ እንዲህ influencer የምጠፋበት ሰዓት ምንድን ነው? ተንቀሳቅሰ ለመስራት ያለንበት situation፣ ያለንበት ሀገር አሁን ካለበት ነገር ብዙ creativity አይሰጥም ካለ ነገር። እና idea ወስደህ ምናምን ብዙ idea ትጽፍና ለመስራት ጊዜ ያስፈልጋል።
Yeah.
So ያ ይሄ የሚወክለኝ idea ነው፣ የኔ ማንነት የሚገልጽ idea ነው። እንደዚህ አይነት ነገር ብሰራ ብለህ ጊዜ ወስደህ ትሰራለህ። ከሰራ በኋላ ያው ሁሉም ሰው አይወደውም። በነገራችን ላይ እሱ ግልጽ ነው። ሁሉንም ሰው ማስደሰት አትችልም።
ሁሉም ሰው ላስደስት ካልክ ማታስደስተው መጀመሪያ አንተ ነው ይባላል።
ግን ያንተን ቪዲዮ እየጠበቀ ያለ ሰው እያለ ከዛ በኋላ ደግሞ ውይ ይሄ idea ጠፋ ይላል። ልክ even ያለንበት society ለራሳችን ጊዜ እንድንሰጥ አያደርገንም። ማለት ጊዜ ወስደህ ለማሰብ የምትጠፋበት ጊዜ አለ። ጊዜ ወስደህ እረፍት የምታደርግበት ጊዜ idea አለቀበት መሰለኝ ጠፋ ልጁ ነው የምትባለው እንጂ ለራሱ ጊዜ እየወሰደ ሰው እሱ ራሱ ምንድነው የሚያደርገህ ከሰው ጋር ሰው እያየ እንደዛ ለስራ ወይ ብሎ እንዲያደርግ force የሚያደርግ እንትን ነው ያለው። እና ትንሽ ካለን ያለንበትም ሁኔታ ያለበት ሰውም የሚያደርገው ነገር በቃ ራስን ጥለህ ከሰው ጋር እንድትወዳደር ወይ ሰው የሚሰራውን አይተህ እንድትደግም ነው የሚፈልገው። So ይሄ በጣም ስህተት ነው።
በጣም ልክ ነህ። እኔ ሰው አልሰማም።
ይሄን አይቶ ደግሞ ብዙ የሚሰራ ሰው አለ።
ማን ዞን አሪፍ ነህ አልሰማም፣ አትችልም አልሰማም። ሰው ማለት who is he? Every ቲክቶክ ላይ comment የሚያደርገኝን ሰው ሄጄ ማን ነው ብዬ ያለው username ኡን እንኳን ለወጠ። የ profile picture ኡን ሳይቀይር 5 ዓመት ቆይቶ ማን ያዘዋል እባክህ style ን ቀይር ያለ profile picture ኡን ያልቀየረ ልጅ እኮ ነው እንደዛ የሚለው። I don't care, bro። ይኸውልህ እኔ የኔን ስራ የምሰራው ለእኔ ነው፣ ለእኔ ደስታ ይሰጠኛል። ማን ነው ስለ ቶሚ የሆነ idea መጥቶ የሚያወራ? ይኸው ያን ሰው idea ቢኖረው ስለ አንተ የሚያወራ ይመስላል? ሮፍና መጥቶ አሁን ወይም ደግሞ ወይ ትልቅ ሰው የሆነ አርቲስት ወይ የሆነ ቢሊዮነር ሰው መጥቶ idea ጠፋበት ልጁ ይላል። የራሱ idea ን እያሳደደ ነው። He's busy creating his own idea። ለምን busy ነዋ። ግንስ ምንም idea ሌሎች ሲመጣ idea ጠፋብህ ይላል። የምር የሚሰራ ሰው ቢሆን እንደው negative ነገር ቢኖርበት ራሱ which is good፣ ይሄንኛው በጣም አሪፍ ነው፣ ይችን ደግሞ ልጅ አስተካክላት ይላል። Positive ነገር ነው የሚታየው ጨለማ ነገር ውስጥ ማለት ነው። ማህበረሰቡ ግን መጀመሪያ የሚታየው ነገር ጨለማ ነገር ነው የሚታየው ብዙ ሰው ማለት ነው። ገባ? ቶሚ experiment እያደረገ ነው። መልአክ አይደለም፣ ሁሉን ነገር አያውቅም።
አይ ነው አይ ነው።
ይሄ ይሰራልኛል፣ ከሰራልህ በዛው ትቀጥላለህ፣ ካልሰራልህ ታቆመዋለህ። ስለዚህ content creator ስትሆን ወይም dreamer entrepreneur ስትሆን ቆዳ በጣም ጠንካራ መሆን አለበት። ትችት ምንም የማይመስለው፣ ዓለም እየተቃወመው ገደል ግቡ ብሎ የሚሄድ ሰው ታውቃለህ አይደል? ዓለም እየተቃወመው ተቹኝ፣ mood ያዙብኝ፣ okay አሁን የናንተ ሰዓት ነው። የእኔ ሰዓት የሚመጣበት ጊዜ አለ። መድረኩ ላይ የሚወጣበት ጊዜ አለ። ሚዲያው ላይ የሚመጣበት ጊዜ አለ። ያን ጊዜ አለው እያለ ዓላማውን እየተመለከተ የሚሄድ ሰው ካልሆነ በስተቀር ይሄ ዓለም ህልመኞቹን ይገላቸዋል። እያንዳንዱ ከኔ ጋር ድሮ አብሮ የተነሱ ልጆች አሉ። Man, where are they ብዬ እጠይቃለሁ። ለምንድን ነው ያላደረጉት? It takes gut። ስትተች መሄድ ትዝ ይልሃል። አብሮ አደጎቹ ቪዲዮን እያዩ mood ሲይዙብህ ምናምን ነገር ትዝ ድሮ ድሮ ትዝ ይልሃል?
በጣም።
ያልተያዘ mood የለም።
I know, I know.
ማነው ምናምን ገባ ያየሽው ምንድን ነው የሚያደርግ? እኔ እሱ ቦል በስመ አብ ሴቶቹ ያገሉሃል ምናምን ምናምን ነገር it's okay። የሆነ ቀን ላይ ግን አውቀዋለሁ ቶሚን አብሮኝ ተምሯል፣ ሰልፍ ይለዋል ምናምን እናቴ ትወዳለች። What is that for እባክሽ? This is it.
ይሄ ልክ ነው።
አዎ ሰው ስለዚህ ትችቱን አይፈልገውም፣ መወደዱን ግን ሰልፊውን ምናምን መንገድ ላይ stop by ኡን ይፈልገዋል። ትችቱን ግን አይፈልገውም። ስለዚህ ገነት መሄድ ካለብህ መጀመሪያ ከሲኦል ነው የሚጀመረው።
አይ ነው።
ስለዚህ ኑ አብረን እንተች፣
በጣም
ኑ አብረን እንተች፣ ግን we grow። ገባ? We grow። ስለዚህ አሁን ትልቁ content game ኡ ላይ እኔም ስጀምር በጣም challenge ያደረገኝ ነገር ሰው ትችትና ፖለቲካ ሲያወራ በጣም ያድጋል። ትምህርት ሲያወራ ማንም አየው እንዴት እንደሚፈትን ማለት ነው።
አይ ነው።
ለ like ብለህ የምትሰራ ከሆነ በጣም ይፈትናል።
በጣም።
በጣም አሪፍ። እዚህ ጋር ግን የእውነት ሰውን ለማስተማር ሰው የሚፈልገውን የምትሰጥ ከሆነ ተራ ሰው ናት። ሰው የሚፈልገውን ከሰጥ አንተ you are not an artist። ብዙ አርቲስቶች አሉ፣ እኛ ሀገር ውስጥ አርቲስቶች አሉ። የሰውን አእምሮ ያውቁና ያንን ይሰጣሉ። አይለውጧቸውም። እዛ ውስጥ ነው ሽክርክሪት ነው የሚለውጥ። ሌላ dimension ማሳየት መቻል አለብን። ያ ደግሞ በጣም ከሲኦል በላይ ከባድ ነገር ነው። ስለዚህ ብዙ ሰዎች እየጠፉ ያሉት የሆነ የሚሰራ content ወይ ካለ ያንን replicate ያደርጋሉ። ማንነትን ታጠዋለህ። እኔ ምን ብዬ አምናለሁ? ሰዎችን ሆኜ ከምወደድ ራሴን ሆኜ ብጠላ ይሻለኛል። ሰውን ሆኜ ለምሳሌ እኔ ሳወራ ማወራው በራሴ መንገድ መሆን አለበት። ሴሚናሬ ላይ የምጠቀመው PowerPoint ከራሴ አእምሮ የወጣ መሆን አለበት። Coaching ፕሮግራሜን ከሆነ ሰው ወስጄ copy paste አድርጌ አልሰራም። በእኔ ስራውን ከጎግል ላይ workbook ራሷን copy paste አድርገው ብዙ ሺህ ብር የሚሸጡ ሰዎች አሉ። የሰውን ምንም የራሳቸውን ሳይጨምሩ የሰው idea ራሱ ወደ አማርኛ ለውጠውት ብዙ ሺህ ብር የሚሸጡ ሰዎች አሉ። It's copy paste, man። ሊሰራ ይችላል፣ ግን መቼ ነው የሚቆጭ? ልትሞት ስትል you are trader፣ ነጋዴ ነህ፣ creator አይደለህም። የሰዎችን ነፍስ አልነካም። ሰው የሰራውን ነገር ነው copy paste እያረክ ያለው። ከውስጥ ማውጣት መቻል አለብና እኔ ለሚከታተሉ ተከታታዮች የምላቸው ነገር ምንድን ነው? እየተተቻችሁ ከሆነ congratulations። ሰው እየተፈታተናችሁ ከሆነ እንኳን ደስ አላችሁ። በትክክለኛ የህይወት መንገድ ላይ ናችሁ። ከተደነቃችሁ ነው አደጋው።
በጣም።
የሆነ group አለ አይደል? አሁን ግቢ ምናምን ስንማር አዲስ አበባ ልጆች ምናምን or የከተማ ልጆች ምናምን ይሰበሰቡና it's all about fun, man፣ ሳይሹ ምናምን በቃ there is no work የለም፣ there is no trial። የሚሞክረው ልጅ ይሰድቡታል፣ ወደኋላ ይጎትቱታል። የሚጥረው ልጅ ስበው misery loves company የነሱ ቡድን ውስጥ ያስቀምጣሉ። እነዛ ልጆች የት ናቸው ስትል የሉም። ሚዲያው ላይ ያሉ የሉም። ቢዝነሱ ላይ ያሉ የሉም። Income ኡ ላይ ያሉ የሉም። የት ናቸው? ምክንያቱም ስትመረቅና ስትወጣ life become serious። የቤት ኪራይ መክፈል አለብህ፣ የትራንስፖርት መክፈል አለብህ፣ ልብስን አንተ መግዛት አለብህ። ሁሌም እማዬና አባዬ ገዝተዋል። ገባ? ተማሪውን እንደምትቀልደው አይደለም life።
አይደለም።
ያ some level of ትችት ይጠይቃልና አንዳንዴ በቀን የማገኘው ገንዘብ ያስገርመኛል። አንዳንድ ጊዜ የሆነ ድርጅት ሄጄ speech አድርጌ በቀን የማገኘው ገንዘብ what the hell እላለሁ። ጓደኞቼ በአመት አያገኙትም። I swear to you ነው የምልህ፣ በአመት አያገኙትም። አንዳንዴ በ2 ቀን ውስጥ የማገኘው ነው ማለት ነው። So that where does ከየት ነው ያ ነገር የመጣው? Relentlessly ለመተቸት ready ስለሆንኩኝ ነው። ስለተተቸውና ስለታመምኩ ነው። ቆዳዬ ውስጥ እዚህ ውስጥ ይሄ ቆዳ በጣም ነው የማደርገው። ስንት ትችት ገፍትሮ ብቻ አውጥቷል። ገባ? ስለዚህ ልክ ነህ።
አዎ፣ እኛ ከጓደኞቼ ጋር ቪዲዮ እንዲህ ስንጀምር፣ ይሄንን ስንጀምር በጣም ብዙ ትችት ነበረ። Even ቪዲዮ ላይ መሳተፍ ሁላ ሰው ስትጠይቅ ሁላ still አሁንም ድረስ ያለ ነገር ነው። ትጠይቀዋለህ፣ እምቢ ይላል። ቪዲዮ ከተለቀቀ በኋላ ውይ እገባ እኮ ነበር እንዲህ ነበር ይላል። እና በጣም የሆነ ችግር ውስጥ ነበር ማለት ይሄ ሰው ይሄ ምንም የማይሳካልህ ምናምን፣ ግን በእኛ ስራውን እኛ መንገዱን ካሳየን በኋላ ከኛ በኋላ የመጡት ትችቱን ያልቀመሱት ገብቷል። Like ምን ያህል እንደነበር ምቱን ምናምን So እኛ እየጠረገ ነው አልፈነዋል።
መንገድ ጠራጊ ናቸው።
ከዚህ በኋላ ያሉት በጣም ጥሩ መንገድ ላይ ናቸው። ለምን already ያን ነገር ሰው እንዲቀበለው አድርገን እየኖረበት ነው።
ልክ ነህ።
ሲመጡ ሁላ ውይ ከነዛ አይቶ ሁላ አይደለም የተባሉት፣ በቃ ተቀብሎት ይሄዳል። ግን እኛ ግን ስንመጣ እንደ ውጭ ለመሆን እንዲህ ምናምን። እኔ አሁን ዩቲዩብ ሁላ ስጀምር ወደ ዘጠነኛ ክፍል ላይ ምናምን አይቼ በዩቲዩብ ገንዘብ ማግኘት ይቻላል እና ብዬ እንደ ዳንስ ቪዲዮ ምናምን የጀመርኩት። So እንደዛ ስጀምር በጣም እንትን ነበረው፣ Challenge ነበረው።
Challenge ነበር።
ለምን አንደኛ ቤተሰብ እንደውም ደስ የሚለው በዚህ አጋጣሚ ቤት
Your mom is active ነች።
አዎ፣ አይ Over እንትን አያደርጉም እና ከግቢ ሁላ በቃ አይ ተወውና ዩኒቨርሲቲ ስማር መቀሌ ነበር የተማርኩት እና first year civil engineering እየተማርኩ interest ኤ እዛ ሆኜ ነው በደንብ interest ኤን build ያደረኩት።
Support ያደርገዋል። ታደለ።
ለምን ለቤተሰብ ስትል ሁሉን ነገር ትተህ ትማር ትማርና ምንድነው ስታድግ የሚነገር ካልተማርክ ሰው አትሆንም፣ ትምህርት ቤት ሄደህ ዩኒቨርሲቲ ዲግሪ ካልያዝክ የሚለው ነገር ስላለ የሆነ ጊዜ ሁላ ይሄ maths ፈተና አሞኝ ትቼ ወጥቼ አልቅሼ ቁጭ ብዬ አውቃለሁ። ቤተሰብ በቃ እንትን አልኩ ምናምን ብዬ እዛ ግቢ እያለሁ ማለት ነው። እና ያ ምንድን ነው የሚያደርግህ ለቤተሰብ የምትሆነው ነገር አለ or ሰው ለቤተሰብ ብቻ ሳይሆን ለሰው society ያለ ማንነትን እኔ እኮ ቪዲዮ መስራት ነው የምፈልገው። ከዛ በኋላ father ና አጎቴ ቱሪዝም ላይ ስለሚሰሩ ይመጣሉ ወደዛ ምናምን። Father አይ በቃ ተወና ፍላጎት ላይ አተኩር ነው ያለኝ።
ይመቸው።
ያ ምንድነው እንደሱ ላ ብሎኝ እኔ አላመንኩም። ገብቶሃል? Still እኔን ላለማስከፋት ነውና እኔ እነሱ ማስከፋት አልፈልግም ብዬ ተመዝግቤ ሁለተኛ ዓመት ላይ ልሄድ ብዬ ከዛ በኋላ እነሱ በቤት አይ በቃ እዚህ ቅርና ቪዲዮ ምናምን ተማር ብሎኝ በቂ ቪዲዮ ትምህርት ኢትዮጵያ ውስጥ ስለሌለ በቃ ከቪዲዮ ጋር የሚገናኘው marketing ነው ምናምን ብዬ ነው ዩኒቲ ገብቼ የጨረስኩት እና challenging ነው።
Good families, man፣ ይመቻቸው። ማለት ለልጃቸው ደስታና ፍላጎት ተጨነቁ። ይሄ ለክብር ለምናምን ሳይሆን አልቅሼ ነበር ስትል እኔ ግቢ እያለሁ እኔ እናትና አባቴ ጋር አላደግኩም። የራሴ እናትና አባት እኔ ነኝ። X ካመጣውም ለራሴ ነው ማዝነው፣ right ካመጣው ለራሴ ነው ማጨበጨው። እና ልጆች ግን ትልቅ influence አላቸው። አንዲት ልጅ እያለች እያለቀሰች፣ ለምሳሌ ብዙ ሴቶች እያለቀሰች ሄጄ ግቢ ምን ሆነሽ ስል B+ አምጥቼ ነው እኔ እናቴና አባቴ ስንት ነገር አድርገውልኝ እንደዚህ B+ አምጣ እኮ ነው ታለቅሰው ማለት ነው። B+ ገባ። አንዳንዱ ልጅ ዶክተር መሆን አለበት እንዲህ ነው ማምጣት አለብህ ይልና ልጁን ማይወጣው ስቃይ ውስጥ ይከተዋል።
ምን ያህል አሁን ወላጆች ልጆች ያለቅሳሉ ዩኒቨርሲቲ፣ B plus ኡም A plus ኡም እኮ life ኣቸው ላይ እምብዛም ጥቅም የለውም። ስለዚህ እንደንተ አይነት ለልጆቻቸው passion እና ደስታ እንደው እኮ አንተ አስበዋል። በዚህ በኩል ብትሄድ አስብ፣ ምንም ብታጣ ደስታን አላጣ። ምንም እንደው ባታገኝ፣ follower ባታገኝ፣ you tried what you love, bro. Life is at the end of the day ያ ነው። ይሄንን ወላጆች አይረዱም። ወላጆች የሚረዱት ጎረቤቶቻቸው፣ ጓደኞቻቸው civil engineering ጥሩ ነው ካለ civil engineering ተማሪ ይለዋል። ህግ ጥሩ ነው ከተባለ ይሄ influence አሪፍ ነውና I mean like እንደዚህ አይነት ወላጅ ነው የሚያስፈልገው።
Yeah፣ በዛ ሰዓት በጣም ከቤተሰብ በ sister ምናምን ወዲያው ነው እንትን ያሉ፣ like ፍላጎቴን ሲያዩ የመጀመሪያ ካሜራ ምናምን sister ገዝታ ላከች። ከዛ ይሄ አሁን የምታየው tripod ሁላ brother ነው። በቃ ወዲያው እንትን አልኩ። ከዛ በኋላ መንቀሳቀስ ጀመርኩ፣ passion ኤን ቀጠልኩ። ያው አሁን ብዙ ጥሩ ከፍ ባለለም ጥሩ ቦታ ላይ ነው ያለሁት። ጥሩ እንትን ግን ሰው ምንድነው ማንነትን ይሄን ያነሳሁበት ምክንያት ምንድነው፣ ለሰው ስትል የምታጣው ማንነት አለ። የራስን passion ን አጥተህ በቃ ለሰው ትኖራለህ። ከዛ ደስተኛ አትሆንም። የሆነ ሰዓት ላይ ምንድነው ማማረር ትጀምራለህ። እና እሱን ነገር በቃ ግዴታ ምንድነው በየትም በየትም ማንነታችሁን ለቤተሰብ ማሳመን ነው፣ ለራሳችሁም አምናችሁ መቀበል ነው። ከሰው ጋር ደግሞ ያው እንዳልኩ ሰው ምን ይላል መሰለህ፣ እንደውም በባህላችን እኮ አሪፍ አባባል አለ። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይልና የራስህ ወላጅ ግን እንትናን አትየውም ይላል። እና ይሄ የሚሆንበት ምክንያት ይሄ ምንድን ነው የሚሆነው? በቃ still እንደዛ ቢልህም እያስተማረኝ አይደለም።
Yeah፣ ልክ ነህ።
እንደ ይሄ አባባል ይሄን የመሰለ አባባል ይዘን ግን እንትና ልጅ አትየውም ይኸው ሲያነብ ምናምን ስትባል በቃ አንተ ምንድነው በቃ ቤተሰቤን እያሳዘንኩ ነው ብለህ እንትን ትላለህ።
ልክ ነህ።
እና ማንነት ወሳኝ ነው።
ልክ ነህ።
Even አሁን በ social media ሊሆና ምንድነው እኔ በጣም ከሚያናደኝና ከሚያበሳጨኝ ምንድነው ሰው ልክ አንተ creator ነህ፣ ሌላ creator ሲመጣ ለምሳሌ አሁን አንተም ማን ያዘዋል motivational፣ አረ እንትና motivate ሲያደርግ ይበልጧል፣
አ፣ አሀ።
እንትና ቶማስ፣ አረ እንትና ቪዲዮ ሲሰራ ቶማስ ምንድነው ይሄ ነገር ለምንድነው የማልወደው? ሰው ራሱ እርስ በርስ እንዳትግባባ እያደረገ ነው። ማለት ሰው ለምንድን ነው የማያስበው? እኔ እና አንተ ለምሳሌ ሌላ creator አለ እንደኔ የሚሰራ፣ ተገናኝተው ቢሰሩ ምን ያህል ምን የመሰለ ነገር ይሰራሉ ብሎ ከማሰብ ይልቅ እርስ በርስ አወዳድሮ እንደ ጠላት ከማስተያየት የሚለው ነገር በጣም የሚደብረኝ ነው።
በጣም በጣም በጣም። ይሄ የሚገርም አርቲስቶች ጋር አለ፣ ሞዴሎች ጋር አለ፣ ዘፋኞች ጋር አለ።
በጣም።
እኛ ሀገር ሀበሻ አብሮ መብላት እንጂ አብሮ መስራት አያውቅም። Even ቢዝነሶች ጋር ብትሄድ ማለት ነው። ቢዝነሶች ጋር ብትሄድ ከሴኔጋል የመጡ የሚያሸንፉ የቴክኖሎጂ ድርጅቶች አሉ። እኛ ሀገር ከኬንያ መጡ እንደዚህ ቶች አሉ። ለምን? አብሮ የመስራት ባህል ስላላቸው። እንደነገርኩ እኮ ነው። ይኸውልህ እቺ ሀገር መጥፎ ነገሩ አንዱ ነገር የእጥረት mentality አለ። አስበዋል። እኔ ከአንተ ጋር ብሰራ እጠቀማለሁ እንጂ ምንድን ነው የምጎዳው? እስኪ እንደው ዝም simply በእውቀት ብታየው የአንተን ኢንስታግራም ላይ እኔ መሆኔ፣ የእኔን ኢንስታግራም ላይ አንተ መሆን፣ አንተ ከኔ funnel ታደርጋለህ፣ እኔ ከአንተ funnel አደርጋለሁ። Okay፣ ላይመቸኝ ይችላል የሆነ ሰው motivation፣ ግን የሆነ ሰው ስለሚመቸው እኮ ነው ተከታይ ያለው ያ ሰው። ገባ? አሁን በ motivation ኢትዮጵያ ውስጥ ብዙ ሰዎች አሉ። የሁሉም ሰው style ይለያያል። Man፣ ሁሉም creator የራሱ style አለው።
በጣም።
አንተ ያንተን ድርሻ ታገኛለህ፣ እኔ የኔን ድርሻ አገኛለሁ። ግን አብረን በመስራታችን synergy ይፈጠራል። Compounded የሆነ ውጤት ይኖረናል ማለት ነው። ገባ? አንተ በጣም entertainment ላይ የምታጎላ ከሆነ፣ እኔ ትምህርት ላይ የማጎላ ከሆነ፣ ከትምህርት ወደ entertainment ኡ፣ ከ entertainment ወደ ትምህርቱ የሚመጣ ነገር አለ። ግን ይሄ ነገር ለምንድን ነው የምናወዳድረው? On the first place እኔ ያደግኩት አርባ ምንጭ ነው። እኔ ድሃ ልጅ ነኝ። አስቱ ነው የተማርኩት። Environmental engineering ነው የተማርኩት። እንለያያለን። አንድ ሁለት አንድ ሊሆኑ የማይችሉ ነገሮችን ነው አንድ ለማድረግ እየታገልክ ያለው። እኔ የማወራው ስለሌላ ነው። እኔ even አሁን motivation ላይ I'm not a motivator, man። እኔ የማተኩርበት የሆነ place አለ። የእኔ core ኡ it's not business entrepreneurship, it's not technology። የእኔ core መንፈሳዊነት ነው፣ life ነው፣ አእምሮ ነው የእኔ core ማለት ነው። ሌላ ነገር ብትሰጠኝ ደስ አይመስጠኝ። ሴሚናሪ ላይ ስንት ቀን አውርቻለሁ። አንድ ቀን ስለ ገንዘብ አስተምሬ አላውቅም። ለምሳሌ ገባ? ያ አለ የኔ ትኩረት። Of course አስተምራለሁ፣ ግን ትኩረቴ በሁሉም አቅጣጫ ከአንተ ጋር እንኳን እዚህ ሳወራ ስለ መንፈሳዊነት ነው የማወራው፣ ስለ life ነው የማወራው፣ ስለ ህይወት ነው የማወራው። ስለዚህ ሰዎች ይለያያሉ።
በጣም።
ምን ማድረግ ነው? ከማወዳደር ይልቅ መቀበል። ምን ይባላል? Yes፣ መቀበል። በቃ ካልተመቸ አልተመቸኝም፣ የሚመቸው ከተመቸኝ ተመችቶኛል።
እንደዚህ ይሻላል።
Plus ምን ይባላል መሰለ፣ amateurs compete, professionals create ይባላል።
You create. If you create, you are always ከፍ። ለምን? ከመንፈስ እያመጣ ነው ወደፊት ለፊት የምትሄደው ማለት ነው። ስለዚህ ሁሉም ሰው፣ እኔ የሆነን ሰው ስጠላ ራሴን ስይዝ በጣም ነው ራሴ ላይ ማዝነው፣ እታዘባለሁ። የሆነን ሰው ስጠላ፣ የሆነን ሰው ስተች፣ በተለይ የኢትዮጵያ ሙዚቃ፣ የኢትዮጵያ ፊልም፣ የኢትዮጵያ Vine፣ የኢትዮጵያ motivation፣ ውይ የኢትዮጵያ ፖለቲካ፣ የኢትዮጵያ የኢትዮጵያ ኢትዮጵያ የሚሉ ሰው ነበርኩ ድሮ። ትንሽዬ ስራ ስጀምር የሆነ ግጥም ገጠምኩኝና እንዳለ ሲተቹ አሃ አልኩኝ። ገባ? ከተተቺዎች መካከል ስትሆን ነው ለካ የሚያመው። ሬዲዮ ፕሮግራማችንን፣ ቲቪ ፕሮግራማችንን ካየ ይመጣና ወይ አንተን የሆነን ሰው ያነሳና ወይ የሆነች ሞዴልን ያነሳና ውርድ ያደርጋታል ይዞ። Trust me፣ ደግነት እስቲ ይቅደም፣ መረዳት እስቲ ይቅደም። ሁላችንም ከድሃ ቤት ነው የወጣነው። ሁላችንም በሰለጠኑ ሀገር ላይ ነው የሚያደግነው። ሁላችንም ስህተት አለብን። ስንቀበል ነው አንድ ሰው እያሳደግን የምንመጣው። Even ምክር ብንሰጥ እንኳን ሊያድግ የሚችለው። ስለዚህ ምንድን ነው፣ do you, let me do me። አንተም ራስህን ሁን፣ እኔም ራሴን ልሁን። ይመቸን። ካልተመቸ I don't care, bro, you're not gonna stop me። እኔ አሁን እየጮህኩ ነው የማወራው። ለምን ትጮኻለህ? ቀስ ብለህ አውራ። ምን አገባ በእኔ አፍ? ገባ? ከፈለክ block አድርገኝ፣ አልፈልግህም። ገባ? If you don't want me። አንዳንዱ ደግሞ ጩ ለእኔ ነው የምትጮኸው፣ ጩ ጩ ይላል። ጩ ለእኔ ነው የምትጮኸው። እኔ ያንን ነው የምፈልገው። ገባ?
በጣም።
ስለዚህ ምንድን ነው፣ yes፣ ይሄ culture መምጣት አለበት። አሁን የእኛ ትውልድ ጋር ይሄ ነገር somehow አለ፣ ግን እያደግን ስንመጣ እንቆለፋለን። ጩጮች ጋር ብትሄድ አብሮ መስራት፣ ማውራት፣ መነጋገር፣ መረዳዳት አለ። I see that ከነ ቤኪ ጋር ከነ ዮኒ ዜማ ጋር የምታደርጋቸው ነገሮች so good፣ በጣም አሪፍ ነው። ደስ ነው የሚለኝ። እኔ ያስቀናኛል። አሁን ውጭ ሀገር YouTube ላይ የምታያቸው creator ኦች አብረው ይሰራሉ፣ ይበላሉ፣ ይጠጣሉ። ሚስተር ቢስት ከፈለገ እንዳለ content creator ኦችን ሎጋን ፖልን እነ ፒተር ሰብስቧቸው እንዳለ
አይ ነው።
It's amazing, man.
አዎ፣ አሁን እኔ መፍጠር የፈለግኩት አሁን እኔም እየሰሩበት ያለው normally ሁሉንም ነው ያናገርኳቸው። Collaborate እያደረግን more መስራት ብንጀምር፣ ከድሮም የሆነ collaborate አደረግ ነበር በፊት። Collaborate እያደረግን more በሰራን ቁጥር አንደኛ ለሁለታችንም engagement ኣችን አሪፍ ነው የሚሆነው። በመቀጠል ደግሞ አብረህ ስትሰራ የሚመጣው impact አለ። ቪዲዮ more color ይኖረዋል፣ more vibrance በቃ ያምራል፣ ለሰው እይታም ይጋብዛል። እኔ ሌላውን ብሎ የሚመጣ ሰው አለ። ከዛ ቪዲዮን አይቶ ይቀራል አንተው ጋር፣ እኔን አይቶ እነሱ ጋር ይሄዳል፣ እዛው ይቀራል። እና ይህን ነገር ለመፍጠርና አሁን ያለነው ገብቷል እኛ ነን like በአሁን generation ሆነ ወደፊት የምንቀጥል ያለ ነው። አሁን ያለ ነው social media ላይ ያሉ influencer ኦች ናቸው። ሁሉም በሚገርም ሁኔታ ማለት ነው ከምታስቡት በላይ talent ያላቸው ሰዎች ነው ያሉት። በጣም የሚገራርም idea እና በቃ የሚገራርም talent ያላቸው ሰዎች ነው ያሉት። ነገር ግን ያለን የ entertainment industry በጣም ምን ልበልህ ትልቅም አይደለም፣ በጣም ጠባብ ነው እና ያሉት power ላይ ያሉት ሰዎች ደግሞ እንዲህ like እንዲህ እንዲህ ተሰብስበዋል እና መግባት አትችልም።
Gatekeeper ኦች አሉ።
Gatekeeper ኦች አሉ። በቃ መግባት አትችልም። So እንዲህ እንዲህ በኩርኩም ነው ልታልፍ ስትል። So ማድረግ የምችለው ምንድነው? የራስን ነገር create አድርገህ talent ሊሆኑ graphic የሚሰሩ ልጆች ያሉ፣ CGI የሚሰሩ ልጆች ያሉ፣ ቪዲዮ ላይ ካሜራ ላይ ጎበዝ የሆኑ ልጆች፣ idea script ላይ ጎበዝ የሆኑ ልጆች ያሉ፣ አንድ ላይ ተሰባስበን አሪፍ ነገር ፈጥረን እኛ ለምን ሲኒማ ማሳየት አንችልም? አሁን እኔ ቀጣይ aim ኤ እሱ ነው።
Why not?
አሁን sorry፣ በእርግጥ ነጠላማን የሚባል series ጀምሬ ነበር፣ የኢትዮጵያ super hero comedy action ነገር እና እንትን አላለም። በጣም አምስት part ለቅቄ ከአምስት በኋላ እስከምመረቅ ምናምን ብዬ ትቼው over አንድ አመት ከምናምን አለፈው ሳልሰራው። የቆየበት ምክንያት ምንድን ነው? Script ምናምን አልቆ ግን more organized ሆነን ሌሎቹ influencer ኦች ገብተውበት ሲኒማ ለማሳየት ሀሳብ ስላለ።
Why not, man? ሰዎች መጥተው ያዩበታል የሚባለው ሲኒማ ጋር ስትመጣ መሆን እንዳለበት እንዳልሆነ ግልጽ ነው። መሆን እንዳለበት አይደለም።
አይደለም።
Which means ኢንዱስትሪው ተኝቷል። ኢንዱስትሪው አለ ሳይሆን አንቀላፍቷል ነው። ይሄ ግን መጥፎ አይደለም። ይሄ እንደኔና እንዳንተ ላሉ ስራ የለም መንግስት አልደገፈንም ምናምን ብሎ የሚሰደዱ ሱሰኛ ልጆች ቢያዩበት huge opportunity ነው።
በጣም።
እዚህ ቤት ውስጥ ሁለት ካሜራዎች አሉ። ታውቃለህ፣ እነዚህ የሁለት የአንዱ ካሜራ power ምን ያህል እንደሆነ ታውቃለህ።
በጣም።
በአንዱ best movie መስራት እንደሚቻል።
ይቻላል።
ሁለት ካሜራ ብቻ አለ። ስንት ስልክ አለ? ስንት iPhone አለ እዚህ ቤት ውስጥ?
በጣም ብዙ።
ገባ? ስንት mic አለ? በዚህ ብቻ አዲስ አበባን የሚያነጋግሩ ፊልሞችን መስራት ትችላለህ።
በጣም።
ማስታወቂያዎችን መስራት ትችላለህ። Content ኦችን create ማድረግ ትችላለህ። ግን ይሄን ለማየት እንዳንተ possibility የሚያይ ሰው መሆን መቻል አለብህ። ሲኒማው ፊልሙ ሲበላሽ ኦ የኢትዮጵያ ፊልም ብሎ ሰድቦ መሄድና okay የኢትዮጵያ ፊልም፣ እኔ ለምሳሌ የኢትዮጵያ ፊልም ችግር አለበትና let me play game፣ ልጫወት፣ create ላድርግ፣ ፊልም ልስራ፣ ሰው ይሰለፍልኛል፣ ብር አገኛለሁ፣ idea ዬን እሸጣለሁ ብሎ የሚያስብ ወጣት የለም። ይሄ እኮ በረከት እኮ ነው።
በጣም።
ገባ? የፊልሙ የሙዚቃው ማንቀላፋት፣ እኔ ሁል ጊዜ content create አደረገው፣ ሁል ጊዜ ስራ ላይ every day። አንዳንዴ እዚህ ቢሮ እስከ ሌሊቱ 6 ሰዓት እቆያለሁ። ሁል ጊዜ ስራ ላይ አታ በእኔ like ማግኘት ከባድ ነው። በእኔ ተከታይ ማግኘት በጣም ከባድ ነው። ትምህርት ስለሆነ ማለት ነው። ገባ? So that every day ግን attack አደርጋለሁ። ሴሚናር ዩኒቨርሲቲዎች ላይ ነኝ፣ ድርጅቶች ላይ ነኝ፣ high school ኦች ላይ ነኝ። ካየህ I'm moving. Who is moving like this በሙዚቃው ብዬ ነው የምጠይቀው። Who is moving like this?
የለም።
የለም። ለምን? ለምን? Opportunity ውን እያየ ስላልሆነ ነው። Opportunity ውን ካየ ኢትዮጵያ ውስጥ bro አያስተኛ empire ነው የምትገነባው። ያ የሚዘጋውን ሰውዬ ነው የምትሆነው አንተ ራስህ ማለት ነው። ይሄን culture ማምጣት መቻል አለብን። ማን ነው የሚያመጣው? እኔና አንተ ነን። By practically connect አድርገን ለትውልዱ በማሳየት። ማንያዘዋልና ቶሚ የሆነ ቪዲዮ ሰሩ፣ ምን impact መጣ? ማንያዘዋልና ቶሚ ይሄን ፕሮጀክት ጀመሩ፣ ምን impact መጣ? ስታይ ትውልዱ ማየት ይጀምራል። ስታይ ትውልዱ በር መክፈት ይጀምራል። እኔ በነገራችን ላይ እንደ መታየት የሚያመጣ ለውጥ የለም። እኔ አንዲት ልጅን coach አድርጊያት የምር ከተለወጠች ጓደኞቿ የእሷን ለውጥ ስለሚያዩ ከየት ነው ያመጣሽው ብሎ ይመጣል። ገባ? ቤተሰቦቿ ይመጣል። አንድ ድርጅት ላይ ሄጄ የምር ሰራተኞቹን ከለወጥኳቸው ለውጥ ከመጣ trust me ቀጣይ ሰራተኛ ላይ ድርጅት ላይ መሄድ አይቀርም። ለውጥ የሚመጣ በማውራት አይደለም። ለውጥ የሚመጣው practically በመስራትና ውጤት በማስመዝገብ ነው። ስለዚህ we have to do it የምትለው ነገር በጣም ትክክል ነው። ሳናረጅ የሆነ እዚህ ሀገር ላይ በጣም ያረጀ አእምሮ ያላቸው ሰዎች አሉ።
አይ ነው።
በቃ በድሮ እውቀት ይሄን አዲስ ከተማ እንምራ የሚሉ ሰዎች አሉ። በድሮ እውቀት፣ ባረጀው እውቀት ማለት ነው። በ social media ዘመን በጋዜጣ የሚያስቡ ሰዎች አሉ። በቲቪ የሚያስቡ ሰዎች አሉ። በ social media ይሄ ዓለም ረቂቅ በሆነበት ዘመን ማለት ነው። እነዛ ሰዎችን መሆን የለብንም።
በጣም።
ገባ? እነዛ ሰዎችን መሆን የለብንም። ከጊዜው ጋር ነው አብረ መሄድ መቻል አለብንና ለዛ ደግሞ እንዳልከው graphics designer ኦች፣ cinematographer ኦች፣ ይሄ ከ content ኡ በስተጀርባ ያሉ ካሜራማኖች፣ አሁን ደግሞ የሚገርም NFT የሚባል ነገር እየመጣ ነው። Blockchain ቴክኖሎጂ በጣም amazing እየሆነ ነው። ከ system ኡ እንዳለ ለግለሰቦች እያደላ ነው እና ይሄን ነገር አጥንቶ በጋራ መስራት ያስፈልጋል። እኔ በጣም open minded ነኝ። ይሄ በተለይ ከኛ ትውልድ ጋር I'm very open minded። ቅን የሆነ ልብ ይዞ የሚመጣ ሰው ካለ I just love to work። ቅን ልብ ካለው፣ መስጠት ከሆነ ዓላማው፣ ማገልገል ከሆነ ዓላማው why not, man? ገባ? ምንም follower ሳይኖረው እኔ የምሄድባቸው ቦታዎች አሉ። ምንም ተከታይ ሳይኖራቸው let me help them። ዓላማቸው ትክክል ከሆነ ለምንድን ነው እኔ እነሱ ጋር እጅ ማልቀርጸው? ምን ችግር አለ? High school ውስጥ ሆኖ ይጠሩኛል። እንደዚህ እንደዚህ ነው ጓደኞቻቸው። I go there፣ ምንም የምታገኘው ጥቅም የለም። እሄዳለሁ ግን አወራለሁ። ለምን ነገ እነዚህ ልጆች ሲያድጉ trust me እኔ ያረኩት ነገር ከጠቀማቸው እነሱም ያደርጉት ነገር ሰዎችን ይጠቅማል ብለው ካመኑ ማድረግ ይጀምራል። አንዱ ግለሰብ የደወለ ልጅ ራሱ ማለት ነው። ስለዚህ ይሄ culture ካልመጣ በስተቀር በመንግስት ለውጥ አይመጣም፣ በባለ ሀብቶቹ ለውጥ አይመጣም። ለውጡ መምጣት የሚችለው ይሄን በሚያዩ ልጆች ነው። መቼ ኃይላቸውን ሲረዱ በጋራ ለመስራት። ምክንያቱም ዩቲዩብ ላይ ስንት subscriber አለ?
205 ሺህ ነገር።
ኢንስታግራም ላይ ስንት subscriber አለ?
147 ሺህ ነው።
ቲክቶክ ላይ?
285 ሺህ ነው ምናምን።
አጠቃላይ follower ኦቹ ደምረህ ታውቃለህ?
አላውቅም።
አስበው እስኪ ደምራቸውና trust me አሁን ያንተን follower ብትደምራቸው የአዲስ አበባ ከተማ ከንቲባ ብቻ ነው የሚበልጠው ምናልባት ብዛታቸውን ማለት ነው።
አይ።
Which means ከሆነ ከንቲባ በላይ ስልጣን አለ አንተ ማለት ነው። ምንም ጥያቄና መልስ የለውም።
አይ ነው።
ምንም ጥያቄና መልስ የለውም። እነዚህ ሰዎች እኔ ደምራለሁ የራሴን፣ I just calculate ማን ያዘዋል ይሄን የሚያክል ህዝብ በቀን እንዲህ ብሎ እየተከታተለ ነው፣ which is the most powerful ሰው እንደሆንኩ አውቃለሁ። ደግሞ ምንም ጥያቄና መልስ የለውም።
የለውም።
ምንም ጥያቄና መልስ። እነዚህ ሰዎች ወደፊት ለምሳሌ በጣም አድገህ አስበዋል ማን ያዘዋልን ምረጡ ብትል እኔ ፖለቲከኛ መሆን ፍላጎት የለኝም። ገባህ የምልህ? በጣም አድገህ ማን ያዘዋልን ምረጡ እሱ ይመቸኛል፣ ስንት ሰው ሊመርጥ ይችላል?
በጣም።
A lot of people, which means ሚናቅ አይደለም። Your power የሚናቅ እንዳልሆነ እወቅ። Brand ኦች መጥቶ አሁን እኮ content creator ኦች ቲክቶክ ላይ በጣም ያሳዝኑኛል። ዋጋቸውን አያውቁም።
አይ ነው።
Creator ኦቹ ዋጋቸውን አያውቁም። በወረደ ብር ማስታወቂያ ሲሰሩ ታያለህ። ለምነው ያው ማለት ነው። No, መለመን ያለበት brand ኡ ነው። ምክንያቱም attention is the game, bro። እኔ ማስታወቂያ አልሰራም። ከሰራውን በውድ ብር ነው የምሰራው። በውድ ብር ወይም ድርጅቱ ከተመቸኝ በነፃ አልሰራም። You have no idea። Power ኡን understand ስላደረግኩኝ ነው። ኃይሉን understand ስላደረግኩኝ ነው። ብዙ content creator ግን ይሄን አያውቅም። ይሄን ስለማያውቅ፣ የ attention ን ኃይል ስለማያውቅ፣ እነሱም ትልልቅ ባለስልጣኖች እንደሚከተሉት፣ ትልልቅ brand ኦች እንደሚከተሉት ስለማያውቅ ማስታወቂያ የለኝም ብሎ ሲያንቀላፋ ታያለህ። ጊዜውን ሲገል ታያለህ። እንደዛ ማሰብ የለብን። Game ኡን understand ማድረግ መቻል አለብን። Game ኡን understand ስታደርግ እኮ ማንም ሰው ጋር እኮ መሄድ የለብን። ለምሳሌ እኔ በዚህ ስልክ content create አደርጋለሁ። Create ካረኩት content follower ውስጥ ደንበኛ ይወጣል። ሴሚናር ላይ መጥተው ይታደማሉ። ድርጅቶች ይጠሩኛል። ስለዚህ ማንም ጋር መሄድ አይጠበቅብኝም። በቃ ስልክ ያለች፣ content ያለች፣ የምሸጠው ፕሮግራም አለኝ፣ የራሴ የምሸጠው ፕሮግራም አለኝ። ስለዚህ ከድህነት የወጣው ማለት አይደለም። ቀስ እያልኩ ይሄንን understand ማድረግ መቻል አለባቸው። እኔ እንዲሁም አንዳንዴ ምን አስባለሁ፣ the power of social media የሚል content creator ኦች ተሰብስበን ብናወራ የእኛ ሚና ምንድን ነው? ያልተገለጠላቸው ሰዎች አሉ። እንዴት ነው ማስታወቂያ መስራት የምንችለው? እንዴት ራሳችንን መሸጥ እንችላለን? ኢትዮጵያ ጋር ብቻ እኮ አይደለም፣ ኬንያ ውስጥ መሸጥ እንደምትችል ታውቃለህ?
I know.
Europe ውስጥ መሸጥ እንደምትችል ታውቃለህ? አሜሪካ ኢትዮጵያ ያልሸጠቻቸው ብዙ ነገሮች ተው፣ ከሀገራችን ነጋዴዎች ጋር አይደለም የምንወዳደረው፣ ከኬንያው ጋር ነው የምንወዳደረው፣ ከአሜሪካው ጋር ነው የምንወዳደረው። ምክንያቱም ዓለም አሁን አፍሪካ፣ ኬንያ ምናምን ብሎ ነገር የለም። Wherever you go, if there is a social media, trust me, ሰው ያደምጣል፣ ሰው ይደግፋል፣ ሰው ይሰጥሃል፣ ሰው ያደንቃል፣ ሰው ያጨበጭብልሃል፣ ሰው ህልምን support ያደርጋል። ይሄንን አልተረዳኑም። ድንገት ነው ቲክቶክ ውስጥ የገባን፣ ድንገት ኢንስታግራም ውስጥ የገባን፣ ድንገት ዩቲዩብ መጣ፣ ድንገት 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 እንጂ ጥግ ላይ ቆመን ይሄ ምንድን ነው ብለን አላሰብም። ለእኔ social media social media አይደለም። ለእኔ social media ቢሮዬ ነው። Social media መድረኬ ነው። Social media ቢዝነሴ ነው። Social media ገበያዬ ነው። አላውቅህም፣ አንተ አታውቅኝም። እግዚአብሔር ይመስገን በ social media ተዋወቅን። We become friends.
I know.
You know what I'm saying?
No.
ይሄን ሰው ሲረዳ ቲክቶክን የሚጠቀምበት መንገድ እየተስተካከለ ይመጣል። ራሱን መሸጥ ይጀምራል። የራሱን brand ማውጣት ይጀምራል። ይሄ ነው እየሆነ ያለው። ድሮ ፌስቡክ ቀልድ ነበር፣ ትዊተር ቀልድ ነበር፣ ኢንስታግራም ቀልድ ነበር። ግን እያንዳንዱ የመንግስት ባለስልጣን አሁን ይጠቀመዋል። እያንዳንዱ ሚዲያ ይጠቀመዋል፣ brand ይጠቀመዋል። ለምን? የ business tool ስለሆነ ማለት ነው። ይሄንን ስናቅ እኛ seriously ስንወስደው ነው ገበያው seriously የሚወስደን። እኛ በቁም ነገር ስንይዘው ነው ከፍ እያለ የሚመጣው። ለምሳሌ አንድ ማስታወቂያ ቲክቶክ ላይ ለማሰራት 100,000 follower ያላት ልጅ ስንት ብር ነው የምትጠይቀው?
እሱ ትንሽ አይገናኝም።
አይ ሰማይና ምድር ነው። ይሄን ደግሞ brand ኦቹ ራሱ አያውቁትም። ኮካኮላ ከአንተ ጋር ቪዲዮ ሰርቷል አይደለ? ለምን ሰራ? ኮካኮላን የሚያክል የቢሊየን ዶላር company፣ huge company ከአንድ TikToker ጋር ወይም ከአንድ Instagrammer ጋር እብድ ነው።
አይደለም።
He knows ያውቁታል።
Value ን ያውቁታል።
የእኛ ነጋዴዎች ግን አያውቁም።
አያውቁም።
የእኛ ነጋዴዎች ለማስታወቂያ ብር ማውጣት አሁን ለቤት ክራይ ይከፍላሉ። ለቤት ክራይ ከሚከፍሉት በላይ ለማስታወቂያ ቢከፍሉ እንደሚለወጡ አያውቁም።
አያውቁም ጭራሽ።
ይሄ የእውቀት ማነስ ነው። ይሄ marketing ን understand አለማድረግ ነው። የኮካኮላ company፣ ኮካኮላ የ marketing company ነው። አላማው ሁሉ እንደ አንተ talent ያላቸውን ሙዚቀኞችን ገባ አትሌቶችን ይይዝና attention ነገር ይይዝና ነው ኮካን የሚያስተዋውቀው፣ ገባ። ይሄንን brand ኦቹ understand ባለማድረጋቸው የተነሳ ብዙ ብር መስራት እያለባቸው ሳይሰሩ ጥለው ይሄዳሉ። ሁለቱም ጋር መግባባት ይጎላል። Content creator ኡም ዋጋውን አያውቅም። እነዛም ራሱ ደግሞ የማስታወቂያን ዋጋ አልተረዱትም። በዚህ መካከል ገበያው ይጎዳል። በዚህ መካከል አገልግሎት ይቀንሳል። በዚህ መካከል creator ኡ ማግኘት ያለበትን አያገኝም። Brand ኡ ማግኘት ያለበትን አያገኝም። ደንበኛ ማግኘት ያለበትን አያገኝም። ስለዚህ win win ስለሆነ ተሰብስበንም ብናወራ፣ discuss ብናደርግ፣ እውቀት share ብናደርግ፣ ስለ marketing ትምህርት መስጠት ብንጀምር trust me ሶስታችንን ማደግ እንችላለን።
አይ ነው፣ በጣም በጣም ጥሩ ነገር ነው። የሚገርም ጥሩ ነገር አውርተናል ብዬ አስባለሁ። ማንነትን እንግዲህ ያው በደንብ ሁላችንም ማንነታችንን እንለይ፣ እንወቅ። ማንነታችንን አውቀን ደግሞ ትኩረታችንን ወዴት እንደምናተኩር፣ ምን ላይ ማተኮር እንዳለብንና ሰው እንዳለው ሰው መስማት፣ ሰው ማክበር ጥሩ እንደሆነ ሳለ ሁሌ መስማትም ችግር ያመጣል። So ይሄን ነገር ተከትለን ለውጥ ለማምጣት እንሞክር። በተለይ ደግሞ ከሰው ጋር ለመወዳደሩ ባታስቡ ጥሩ ነው። ከድሮ ማንነታችሁ ጋር ስትወዳደሩም ደግሞ ከድሮ ማንነታችሁ መወዳደርም ሳይሆን ከድሮ በምን ያህል ተለውጫለሁ፣ ምን ያህል ተሻሽያለሁ፣ ምን ያህል ቀንሻለሁ፣ ምንስ የድሮ ጸባዬን አጉድያለሁ፣ ከድሮ አሁን ላይ ምን መጥፎ ጸባይ አምጥቻለሁ፣ የድሮዬን ተመልሼ እሱን እሱን ብቻ ማሰብ ነውና ለውጥ ላይ ማምጣት ጥሩ ነው።
መማር፣ That's good, man.
በጣም ጥሩ ነገር አውርተናል።
ደስ ብሎኛል።
በጣም ደስ የሚል ቆይታ ነበር።
ደስ ብሎኛል።
በጣም አውርተናል። ስላያችሁ በጣም እናመሰግናለን። ማን ያዘዋልን አክብረ ቢሮ ጠርቶኝ ነው በደንብ ያወራ ነው። እንግዲህ በጣም አመሰግናለሁ።
Bro. Thank you so much.
Skit ኣችንን ያው ዩት ቲክቶክ ላይ ምናላ እዚሁ ላይ የሚለቀቃል በደንብ ሌላ social media ላይ ዩት። በጣም እናመሰግናለን።
Thank you so much.
ይመቻችሁ።
Peace.
እሺ። ስለ ማንነት የሰራነው አጭር ቪዲዮና እንዴት እንደሰራነው ደግሞ በቀጣይ ዩቲዩብ ቪዲዮ ይዘንላችሁ እንመጣለን። እስከዛ ግን ይመቻችሁ።